ወይኔ ምንድን ነው የሚሻለው ግን? ቆይ አጠቀብ የሰረወረሸ ከተነ መሰነቀደ በቃ ይሄ የእኔ ሳይሆን የሰሞኑ የወላጆች ቋንቋ ነው። ልሳን ሁሉ መናው አይደለም የሚመስለው። በቃ የተለያየ አይነት ቋንቋ መናገር ሁሉ ጀምረዋል። ትላንት ማታ ነው ከጓደኞቻችን ጋር ሰብሰብ ብለን ሞቅ ያለ ጨዋታ መሀል አንዷ ጓደኛችን ስልኳን አንስታ ማየት ትጀምራለች። ድንገት 8000 አለች። ከዛ ተያየን። ይህ ነገር 8000 ነው፣ ስምንተኛው ሺ ነው፣ ምንድን ነው ወሬ መሀል የምደባልቀው ብለን አፈጠጥንባት። እዛው ስልኳ ላይ እንደተደፋሽ ቀረች። አታጓጊን የወሬ ሊያሰኝሽ ተናገሪ እንጂ ምንድን ነው የሆንሽው? ለካ ጓደኛዬ ሲጀመር የተናገርኩት አይነት ቋንቋ ከሚናገሩት ጎራ ተቀላቅላለች። አይዞን ጓዴ፣ በሀገር የመጣ ነው። ትምህርት ቤቶቻችን ዘምነዋል። ድሮ ወረቀት ይጻፍና ለልጆች ይላክልናል። ከዛ ልጆቹ ሊጥሉት ይችላሉ፣ መንገድ ላይ ሊወድቅ ይችላል። ካመጡትም ጥሩ ነው፣ አይተንም አንዳንድ ያላየንም ለማለት በተለይ ብር ነክ ነገር ከሆነ ልጆቹ አልሰጡትም ረሱን እንላለን። አሁን እንደሱ አይደለም፣ ዘመኑ ተቀይሯል። ቴሌግራም የሚባል ነገር አለ። ብዙዎቹ ትምህርት ቤቶች የቴሌግራም page ኦች አላቸው። መናገር የሚፈልጉን ነገር ሲኖር መርዷችሁን በቴሌግራም ያረዷቸዋል። ቴክኖሎጂ አለ ቲክቶክ። ነገሩ ግራ ገብቶን ተያየን እኛ። ለማንኛውም በኋላ አፍ አውጥተን መጠየቅ ከበደን እንጂ በተለይ እኔ በልቤ ጭማሪው 8000 ሆኖ ለመሆኑ ክፍያው ግን ስንት ነበር እያልኩኝ እያሰብኩኝ ነበር። እንደ የሰው ነገር መፈትፈት ስለምወድ ነው እንጂ የራሴ ጉድ አለላችሁ። የኔው ችግር እንደውም ከእርሷ ጋር ሲተያይ ደረጃ ሀ በሉት። ወቅቱ የግብር ስለሆነ ወቅቱን የተመለከተ ምሳሌ ልስጥ ብዬ ነው። የኔ ልጆች የትምህርት ቤት ችግር ጭማሪ ብቻ እንዳይመስላችሁ። በቅርቡ የአዲስ አበባ ትምህርት ቢሮ ምን አለ? ችግር አግኝቼባቸዋለሁ፣ ከዚህ ዓመት በኋላ ፈቃዳቸውን ሰርዣለሁ ብሎ ዝርዝር አወጣ። ከእነዚህ የትምህርት ቤቶች ዝርዝር አንዱ የትኛው ቢሆን ጥሩ ነው? የኔው ልጆች ትምህርት ቤት መንግስት ወደ ቡቡ ነው፣ ሀሳቡን ይቀይራል፣ ከዛሬ ነገ አስተካክሉ ብሎ ያስጀምራቸዋል ብንል ይኸው ቄሱም ዝም መጽሐፉም ዝም ሆነ። ነገሩ አያድርስ ነው። እና የዚህኛው ጉዳይ ችግር ምን መሰላችሁ? እኛ የሚጨመርብን የዚህ ዓመት ትምህርት ጭማሪ ከስንት ላይ እንደሚጨመርብን ራሱ ገና አላወቅንም። እና ታዲያ የኔ ችግር አይብስ? እንደው ነገሩን አልን እንጂ መደንገጥ የነበረብን ግን እኮ መቼ ነው? በአዲስ አበባ ከተማ አስተዳደር ስር የሚገኙ 1227 የግል ትምህርት ቤቶች በ2018 ዓመት የዋጋ ጭማሪ እንዲያደርጉ ተፈቀደላቸው የሚለውን ዜና ስንሰማ ያኔ ነበር ክው ማለት የነበረብን። ደግሞ ምን ተባለ? ትምህርት አገልግሎት ክፍያ ጭማሪ ዙሪያ የግል ትምህርት ቤቶች ወላጆችን ለማወያየት ሲጠሩ ወላጆች በመገኘትና በብስለት ያዙልኝ፣ በብስለት በመወያየት ኃላፊነታቸውን ሊወጡ ይገባል አለ የአዲስ አበባ ትምህርት ቢሮ። እኔ ከዚህ ቀደም በእንደዚህ አይነት ስብሰባዎች ላይ ተገኝቼ አውቃለሁ። ምን ዋጋ አለው? በእኔ ኪስ የሚወስኑት ሌሎች ናቸው። ሌሎቹ ይሄ ብዙም አይደል ብለው ሰብሰብ ብለው እንደው 20% እንኳን ጭማሪ ቢሆን ምናምን የሚሏት ነገር በርካታ ዓመታት ገቢያችን ላልጨመረ ለኛ መርዶ ናት። ቢጨምርም ደግሞ ከደሞዝ በላይ ለሚወነጨፈው የዋጋ ንረት ማስተካከያ አይሆንም። እናም የምትሄዱበት ስብሰባ ላይ የደቦ እንጂ የግል የሚባል ድምፅ የለም። ሰው እንደ ቤቱ ነው የሚኖረው፣ አይሰራም። አንዳንዶች ሀሳብ የሚሰጡትን ስትሰሙ እንደውም ይሄ ሰውዬ የባለቤቱ ዘመድ ሳይሆን አይቀርም የሚለው ሀሳብ በጣም ነው የሚፈታተናችሁ። በአጭሩ አልሰማም ብትሉም አታመልጡ። አዲስ ትምህርት ቤት ከሆነ ደግሞ የምታስገቡት ይሄኛውም እድል የላችሁ። አይዞን ወላጆችዬ፣ ዋናው ተስፋ ለመቁረጥ ነው። መንግስትዬ ግን ብዙ ጊዜ የውጭ ሀገራትን ተሞክሮ ትቀስም የለ? በነካጅ የትምህርትን ነገርስ ብትነካካት። ምሳሌ ብሩናይ እኮ ትምህርት ነፃ ነው እንጂ አላጥም። ግን እቺ ሀገር በምላሹ ከ90% በላይ የሚሆኑት ዜጎቿ እውቀት ዘልቋቸዋል ይላል ጎግል። ፊንላንድ፣ ስዊድን፣ ዴንማርክ ከዜጎቻቸው ስባሪ ሳንቲም አይቀበሉም አሉ። ያው አሉ ነው ይሄኛው። በትምህርት ጥራትም ቢሆን ከቀዳሚዎቹ ናቸው ሀገራቱ። እስከዚያው ግን ትምህርት ከመነገጃነቱ ይልቅ ትውልድ መገንቢያ መሆኑን የሚቀበሉና በኃላፊነት የሚኖሩ የትምህርት ተቋማት ባለቤቶችን ያበዛልን ዘንድ ተያይዘን በየእምነቶቻችን መጸለይ ነው። መንግስትም በፖሊሲው ትምህርትን ከመነገጃነት በጥቂቱም ቢሆን ቢጠብቅልን መልካም ነው። ሌላ ምኞት እንመኝ። የመንግስት የትምህርት ተቋማት ጥራት የግሎቹን ቢያስንቅ አስባችሁታል? ወላጆች ልጆቻችንን በአቅም ማነስ ሳይሆን በምርጫ በእነዚህ ተቋማት የምናስተምር አይመስላችሁ? ምን ታለቃቅሳላችሁ? አቅም ከሌላችሁ የመንግስት አታስገቡም እያላችሁ ይህንን ነገር ስትሰሙ ምታሙንም አጠፉ። እንደ ሁሉም ወላጅ ከነገ ጀምሮ ልጆቹን የግል ተቋማት ውስጥ አውጥቶ ወደ መንግስት ተቋማት ቢያስገባ ይህንን ሁሉ ትውልድ የመቀበል አቅም ያላቸው ተቋማት አሉን ይሆን? ያው እንድናስብበት ነው። ለጽድቅ የሚሰራ ስራ የለምና በኃላፊነት ከልክ በላይ ትርፍን ሳትመኙ የሚገባችሁን ወስዳችሁ ለወገን አስባችሁ ስለተፈቀደ ብቻ ሳይሆን ይበቃናል ብላችሁ ጭማሪውን በልክ ላረጋችሁልን ደግሞ ክብረት ይስጥልን። በ2018 ትምህርት ዘመን አንድም ብር ያልጨመረ የምታውቁት ተቋም ካለም እናመሰግነው ዘንድ ንገሩን። ግን የኑሮ ልዩነታችን መስፋትስ እስከምን ሊሄድ ነው? እኔና እናንተ ይህንን ስናወራ በአመት መቶ ሺዎችን ፎጭ እያደረጉ ልጆቻቸውን international school የሚያስተምሩ ብዙ ወላጆች እንዳሉ ሳስብ መንግስት እውነቱን ይሆን እንዴ በ2025 ካደጉት ሀገራት ተርታ እንመደባለን ያለው ብዬ ያው ብዙ ጊዜ አስባለሁ። ቸር ቆዩልኝ።